ነሽ?
አለሁልሽ።
ዛሬ የአማረኝን መብላት መጠጣት ነው የምፈልገው።
ታዲያ ምን ችግር አለው? ገንዘቡ እንደሆነ በእጃችን ነው።
በቃ አሁን ማንንም ሳንነካ በራሳችን mood ፈታ እንበል።
በእርግጥ ማንንም ሳንነካ ዘና ማለታችን በጣም ጥሩ ነው። ግን ደግሞ ሳንፈልግም ቢሆን ሰውን ነክተናል።
ማንን?
የቤት ሰራተኛሽን ነዋ። ደግሞ ሌላ ማንን ሊሆን ይችላል?
አሁን ስለምንም ነገር ማሰብ አልፈልግም። ጥግ ድረስ ዘና ፈታ ማለት ብቻ ነው የምፈልገው።
እንግዲህ የእሷ እርግማን ካልደፋን በደንብ ዘና ማለት እንችላለን።
እሱ freely ባይሆን። በይ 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 እንሂድ እንሂድ፣ በእናትሽ ዘና እንበል።
አይ እናቴ እንዴት ሆነሽ ይሆን? አይ እድሌ እንዴት ሆነሽ ይሆን እናቴ? እኔማ መች ደርሼልሽ እናቴ።
እንደምን አመሸሽ ስርጉት?
ደህና አመሸህ ጋሼ።
ሰላም ነኝ። ስርጉት፣ ምንድን ነው የተፈጠረ ችግር አለ እንዴ?
አይ የለም፣ ግን ምን ነው ጠየከኝ ጋሼ?
ስትታይ ምንም ደህና አትመስይም። ስርጉት፣ የተፈጠረ ነገር ካለ ለእኔ ልትነግሪኝ እኮ ትችያለሽ።
አይ ምንም የተፈጠረ ነገር የለም። እንዲሁ ዝም ብዬ የማይሆን ሀሳብ አስቤ ነው።
የማይሆን ሀሳብ ደግሞ ምንድን ነው?
ያው እቤት ስትሆን የማይሆን ሀሳብ ታስባለህ። ለዛ ነው ፍዝዝ ያልኩት።
አይ እንደሱ ከሆነ መልካም። አሁን ካላስቸገርኩሽ የሚበላ ነገር ታቀርቢልኝ?
እሺ እሺ ጋሼ።
ደህና ዋልክ የኔ ባል?
እንዴት ነሽ?
እንዴት ነህ?
የኔ ሚስት፣ ከየት ነው እንደዚህ ዘንጦ መምጣት? ያዋጣሻል ግን።
ምን ላድርግ ብለህ ነው? መቼስ ጋባዥ ሲገኝ እምቢ አይባል ነገር።
ማን ነው ደግሞ እንደዚህ በግብዣ የሚስቴን ልብ ያጠፋው?
ቲጂ ነች እባክህ። ሌላ ማን ሊሆን ይችላል ብለህ ነው?
ታዲያ እንደዛ አትይኝም ነበር? ትገርሚያለሽ። Okay፣ አመሰግናለሁ።
እሺ ጋሼ።
ስርጉት ግን የሆነችው ነገር አለ። ለእኛ ልትነግረን ያልፈለገችው ነገር አለ እንጂ በጣም በጣም ደብሯታል።
በእውነት ስርጉት ደብሯታል? ምን ሆነሽ ነው የደበረሽ ስርጉት?
አሁን እሱ ይጠፋሻል እትዬ? ቀኑን ሙሉ ስንጨቃጨቅ የዋልንበት ጉዳይ አይደለም እንዴ?
የቱ ነገር ስርጉት?
ቆይ ስርጉት፣ አንቺ ከመቼ ጀምሮ ነው ከእኛ ነገሮችን መደበቅ የጀመርሽው?
ጋሼ እናቴ በጣም ታማብኛለች። ግዴታ ለእሷ ገንዘብ መላክ አለብኝ።
እንዴ ስርጉት፣ ለዚህ ነው እንዴ? ስንት ነው ልትልኪላቸው ያሰብሽው? ችግር የለም እኔ እሰጥሻለሁ።
አይ ጋሼ፣ እኔ መቼ ስጦታ ፈለግኩኝ? የሰራሁበትን ስጡኝ ነው ያልኩት።
እንዴ ስርጉት፣ ደሞዝ እስካሁን አልተከፈለሽም እንዴ?
አዎ ጋሼ፣ በቀደም ዕለት ሳጸዳ የአበባ ማስቀመጫ ተሰበረብኝ። ለካስ የአበባ ማስቀመጫው ከኔ የአንድ አመት ደሞዝ በላይ ኖሯል። አወይ እድሌ!
የኔ ፍቅር፣ ስርጉት ምን እያለች ነው?
እንትን እኮ ነው፣ ስርጉት እቃ እየሰበረች ስታስቸግረኝ ድንግጥ እንድትል ብዬ ደሞዝሽን አልሰጥም አልኳት። ስራዋን በስነ ስርዓት እንድትሰራ ብዬ ነው።
እንደዛ ነው እንዴ?
አዎ እንጂ እውነት እኔ የስርጉትን ደሞዝ ጨክኜ ላስቀረው ነው?
እኔማ እንዴት እንደዚህ አስባለሁ? ስርጉት ነች እንጂ እንደዚህ ያሰበችው።
አረግ ላይ ነው እንዴ ታዲያ እትዬ እንዲህ አረግሽው?
አዎ፣ ግን አሁን ምን ያደርጋል፣ እቅዴ ሁሉ ከሸፈ።
አረ እንደዚህ አትበይ እትዬ። ድጋሚ ጭራሽ አላጠፋም፣ ምንም ጥፋት አላጠፋም። አሁን በጣም ትምህርት ወስጄበታለሁ፣ አስተካክላለሁ እትዬ።
ዋናው እሱ ነው።
አረ አይደለም ጋሼ፣ ሁለተኛ አይለመደኝም። ሁለተኛ ምንም ጥፋት አላጠፋም። አሁን እራታችሁን ላቀርብላችሁ፣ በወሬ አልያዛችሁ።
እሺ። ስርጉት ግን አታሳዝንም? የኔ ፍቅር በጣም እኮ ምስኪን ናት።
በጣም እኔ ራሱ እንዴት እንደምታሳዝነኝ።
አንቺ የደላሽ ነሽ ባክሽ። እኔ ለራሴ አጣብቂኝ ውስጥ ገብቻለሁ።
የምን አጣብቂኝ?
ባክሽ ያቺ ማትረባ ሰራተኛዬ እየው ሲመጣ ጠብቃ ታቃጥር መሰለሽ።
ወይኔ አምላኬ! እና ምን አለሽ?
እሱማ ምን ይለኛል? ለምን ብሎ ጠየቀኝ እንጂ።
እና አንቺስ ምን አልሽው?
እኔማ ምን እለዋለሁ እንዴ? የሆነ ውሸት ምናምን ነገር ፈጣጥሬ ያለፍኩት እንጂ።
ወይኔ ጓደኛዬ፣ በአንቺማ እተማመናለሁ የሆነ ማምለጫ መንገድ እንደምታዘጋጅ።
እንዴ እኔ እኮ ነኝ ልጅቷ ቢታንያ። የሆነ ነገር ቢፈጠር መውጫ አላጣም።
ወይኔ አንቺ ግን ግፍሽ። ቆይ እሺ ምን አልሽው?
የኔ ባል ይቺ ልጅ እቃችንን ሰብራ እንዳትጨርስ ላስደንግጣት ብዬ ነው ደሞዟን የከለከልኩት ምናምን ምናምን ብዬ ቀበጣጥሬ የነገርኩት። ከዛ በኋላ በቃ እሱም አመነኝ።
ወይ ጉድ! እኔ እኮ አንቺን የማደንቅሽ በምክንያት ነው። ከምኔው ነገሮችን እንደምትፈጣጠሪ።
እውነቱን ለመናገር አሁን ግን በጣም ጨንቆኛል።
ምን ነው?
ያቺ የማትረባ ያሰብኩትን ነገር የማይሆን ነገር ብላ ተናግራ እቅዴን አበላሽታብኛለች። ስለዚህ የሆነ ነገር ማድረግ አለብኝ።
እሺ ቆይ ምን ልታረጊ ነው?
የማደርገውንማ እኔ ያውቃለሁ። አንቺ ምንድን ነው የሚያንቆራጥጥሽ?
አቤት እትዬ፣ መጣሽ እንዴ? እንኳን መጣሽ።
ምን ነው እንዳልመጣ ነበር እንዴ የፈለግሽው?
አረ እኔ እንደሱ አላልኩም። እኔ እንኳን መጣሽ አልኩት ለሌላ ጉዳይ ነው።
አንቺ ልጅ ቦታሽን ረሳሽ መሰለኝ።
ምን ነው እትዬ፣ ደግሞ ምን አደረግኩኝ?
ቆይ አንቺ፣ እኔ እኮ አለቃሽ ነኝ፣ እንደፈለግኩ አድርጌ ማውራት እችላለሁ።
እሺ ጋሼ ከመኝታ ቤት ገብቶ ተኝቶ ቀስቅሽኝ ብሎኝ ስለነበረ እኔ ከምገባ አንቺ እንድቀሰቅሹ ብዬ ነበረ።
ገብቶ ተኝቶ?
አዎ ጋሽዬ ገብቶ ተኝቶ ነበረ። እንድቀሰቅሽኝ ብሎ ነበረ። መግባት ደግሞ ፈራው።
ወይኔ ጉዴ! እዮብዬ ምን ሆነብኝ? ወይኔ አምላኬ! ወይኔ ጉዴ!
የራሴን አልቻልኩት። እንኳን ከመኝታ ቤት ገብቼ ቀስቅሼ እንዲሁም አልቻልኩት። ያንቺን ነገር ገላገልሽ። እግዚአብሔር።
ምንድን ነው? ማን ነው?
እኔ ነኝ። ምን ነው ምን ሆንክብኝ?
አረ መጀመሪያ ተረጋጊ። ምን ሆነሻል?
እንዴ ምንም አልሆንክም እንዴ?
ተረጋጊ እንጂ ቢታንያ። ምን ሆነሻል? እኔ እኮ ምንም አልሆንኩም እያልኩሽ ነው።
እና ታዲያ ምንም ሳትሆን በዚህ ሰዓት ቤት ገብተህ ለምን ተኛህ?
ማታ ስራ ስላመሸው ትንሽ አረፍ ብዬ ወደ ስራ ልመለስ ብዬ ነው። አንቺስ እዚህ ምን ትሰሪያለሽ?
እኔማ ከስራ ተመልሼ ነው። ስርጉት ታሟል ስትለኝ እኮ በድንጋጤ እየሮጥኩ ነው የመጣሁት።
እትዬ አላስጨረስሽኝም እኮ። ጋሼ ተኝቻለሁ ቀስቅሱኝ ብሎ አልቀስቅሽው ነው ያልኩሽ።
ምን?
አዎ እንደሱ ያስኬደኛል። በቃ አሁን ስብሰባ ልግባ።
እንዴ ደግሞ በዚህ ሰዓት የምን ስብሰባ ነው? ወዴት ልትሄድ ነው?
በዚህ ሰዓት ማለት እንዴ? ሰዓቱ እንደዚህ ሄዷል እንዴ?
አዎ ሄዷል። ምን ነው ገረመ?
ስርጉት፣ በዚህ ልክ እንዴት ቸልተኛ ትሆኛለሽ? ቀስቅሽኝ ብዬሽ ለምን አልቀሰቀስሽኝም?
አይ ጋሼ ይቅር በለኝ። ስራ ይዤ ወዲህ ወዲያ እያልኩኝ ረሳሁት። ይቅርታ።
በቃ ተረጋጋ የኔ ፍቅር።
እጭ አሁን ምን ላደርግ ነው? እሺ
ስርጉት፣ አሁንም ፊት ለፊቴ ተገተረሽ ታይኛለሽ እንዴ? ሂጂ ከፊቴ።
አሁን ያለፈው አልፏል። በቃ አትቆጫት።
እንዴት አትቆጫት ትለኛለህ? እንደዚህ ስታደርግ እያየሃት።
አይ በቃ እንግዲህ ያለፈው አልፏል።
እንደዚህ እያልክ ነው ልጅቷን የልቤ ልቤ ሰጠሃት።
በቃኝ፣ አሰናብቱኝ።
ስርጉት፣ ቆይ ምን ሆነሻል?
ምን ነው የሰራሁበትን እንጂ ልመና አልወጣው።
እንዴ ስርጉት ምን ሆነሻል? ምንድን ነው?
ኧረ እባክሽ ምን ሆንሽ? ከዚህ በላይ ምን ልሁን?
ስርጉት ለምን ተረጋግተሽ የተፈጠረው ነገር አትነግሪኝም?
መረጋጋት ብሎ ነገር የለም። ገንዘቤን ስጡኝ ስጡኝ።
የምን ገንዘብ ነው ስርጉት?
ደሞዜን ነዋ። ነጭ ላቤን ጠፍ አድርጌ የሰራሁበትን ደሞዜ።
እንዴ እንዴ፣ እኔ ፍቅር እስካሁን አልሰጥሻትም እንዴ?
ውይ ከዛሬ ነገ እሰጣታለሁ እያልኩኝ እኮ ረሳሁት። በእናትህ ኡፍ።
ተረጋጊ። አሁኑኑ ከባንክ ነው አውጥቼ እሰጥሻለሁ።
እኔ እሰጣታለሁ፣ ችግር የለውም አይደል ስርጉት?
በቃኝ፣ እኔ በቃኝ። እኔ አሁን ደሞዜ ብቻ።
ስጡኝ። እኔ ብሬን ነው የምፈልገው።
እኮ እኔ እሰጥሻለሁ።
አንቺንማ እኮ ገንዘቤን እስኪደክመኝ ጠየቅኩሽ፣ ግን ምንም ጠብ ያለ ነገር የለም። እኔ የምፈልገው ገንዘቤን ነው። ገንዘቤን ስጡኝ። አበቃ።
ስርጉት፣ ገንዘብሽን በጊዜው ስላልሰጠንሽ በጣም ትልቅ ይቅርታ አድርጊልን።
ኧረ ጋሼ ምንም ይቅርታ የሚያስጠይቅ ነገር የለም። ያው ገንዘቡ አስፈለገኝና ባልተገባ መንገድ ጠየቅኳችሁ።
ይሄ እኮ ያንቺ ችግር አይደለም፣ የእኛ ችግር ነው።
እሺ፣ ዋናው ተነጋግረን መግባባታችን ነው ጋሼ።
እሺ እሺ።
አመሰግናለሁ ጋሼ።
ወይኔ ቆይ ተረጋጊ ጓደኛዬ።
ወይኔ ቢታንያ፣ የማንም ሰራተኛ መጫወቻ ሆኜ ልቅር።
ቆይ ግን ምን አባቱ አድርጋ ነው እንደዚህ ያናደደችሽ?
እዮ ፊት እኮ እንዴት እንዴት ተመናቅራ ገንዘቧ እንደጠየቀች ብታያት።
ይቺንማ ቆይ እንሰራላታለን።
ደግሞ እኮ ብታያት እዮብ ላይ እንዴት አይኗ እንደጣለችበት።
ይቺንማ ሄደን አይኗን ማጥፋት ነው።
አ ጓደኛዬ ተረጋጊ። ይችን በስሜታዊነት ሳይሆን ቀስ ብዬ ነው የምበቀላት። የምታስፈልግኝ ከሆነ እደውልልሻለሁ።
ጥሪኝ፣ ደስ ይለኛል።
እሺ በቃ አሁን ልሂድ። እሺ እደውልልሻለሁ። ቻው። ቺ ማትረባ ጣላት። ቆይ እንዴ!
ምን ነው የኔ ፍቅር፣ ሰላም አይደለሽም እንዴ?
ምን ሰላም አለ? ይቺ ማትረባ እያለች ምን ሰላም አለኝ?
ደግሞ አሁን ምን አደረገች?
ይኸው ያንተን የእጅ ሰዓት ሰርቃ ለሰው ልትሰጥ ስትል ነው ያገኘኋት።
ምን ትርንጎ የኔን ሰዓት ለሰው ልትሰጥ? ኧረ ተይ፣ የማይሆን ወሬ አታውሪ።
እሺ እኔ ነኝ ውሸታም አይደለ? በጣም ጥሩ፣ በጣም ጥሩ።
እሺ እኔ እኮ አንቺ ዋሸሽ ልል ፈልጌ አይደለም፣ ስርጉት እንዲህ አታደርግም ብዬ ስላሰብኩ።
እትዬ ችግር አለ እንዴ? ምን ነው?
የተፈጠረ ነገር አለ? እስቲ ትንሽ አታፍሪም እንዴ? ምን እያደረግሽ ነው?
ደግሞ ምን አደረግኩኝ?
ሌባ!
ስርጉት እንዴት እንደዚህ ታደርጊያለሽ?
ድሮም ለእንዳንቺ አይነቷ ክብር መስጠቴ ነው የኔ ጥፋት።
በቃሽ! ታገስኩሽ፣ በጣም ታገስኩሽ። ትዕግስትም ገደብ አለው።
ስርጉት
ይቅርታ ይሁን። ትክክለኛ ስሜ ህይወት ይባላል። ስርጉት አይደለሁም። የስነ ልቦና ባለሙያ ነኝ። በቅርቡ ለማሳተመው መጽሐፍ የተለያዩ ሰዎች ቤት እየዞርኩኝ የሰዎችን ሁኔታ እያጠናው ነበረ። አቤት የስንቱን ቤት አየሁት! አቤት የስንቱን ጸባይ አየሁት! የስንቱን ሰው ጸባይ ተሸከምኩት። በዚህ አጋጣሚ ግን ብዙ አሰሪዎች ለሰራተኛቸው ያላቸውን ንቀት በደንብ አድርጌ አይቻለሁ። እዮብ፣ አንተ በጣም መልካም ሰው ነህ። ሚስትህ ግን ራሷን ዞር ብላ መመልከት ያለባት ይመስለኛል። በተጨማሪ በቅርቡ ለሚወጣው መጽሐፌ የእናንተን ታሪክ እዛ ውስጥ ታገኙታላችሁ።
ምን ጉድ ነው?
እኔ ምንም አላውቅም።
ምንድን ነው ይሄ ነገር? የመድኃኒዓለም ያለ
እንዴ!
ስለነበረን ጊዜ አመሰግናለሁ። እዮብ፣ ቅድም እንደነገርኩህ አንተ በጣም መልካም ሰው ነህ። በመልካምነት ትቀጥልበት። አመሰግናለሁ።
ወይ